ከምትገምቱት በላይ ብዙ ሰዎች ህይወታቸው እንዳበቃለት ወይም እንደቆመ፣ ወደፊት እየሄደ እንዳልሆነ ይሰማቸዋል። በአጠቃላይም ህይወታቸው ትርጉም ሊያጣ ይችላል። በዚህ ቪዲዮ ከዚህ ሁኔታ ለመውጣት ከትንንሽ እርምጃዎች ጀምሮ እንዴት ወደፊት መሄድ እንደሚቻል እናያለን። አንደኛው ከትንሽ መጀመር። ህይወታችሁ እንደቆመ ሲሰማችሁ የምትሰሩት ስህተት ሁሉንም ነገር በአንድ ጊዜ ለማስተካከል መሞከር ነው። ነገር ግን ትናንሽ እርምጃዎችን ማድረግ ተጠራቅሞ ትልቅ ለውጥ ይፈጥራል። በራስ መተማመንም ያስገኛል። ለምሳሌ ግባችሁ ሰውነታችሁን መገንባት ከሆነ ከ10 ደቂቃ walk ጀምሩ። በአንድ ጊዜ ሙሉ እንቅስቃሴ ለማድረግ ከመሞከር ይልቅ። እንዲሁም ግባችሁ ጥሩ ጸሐፊ ለመሆን ከሆነ በቀን አንድ አንቀጽ ብቻ በመጻፍ ጀምሩ። እስኪ ጊዜ ወስዳችሁ ዛሬ ልታደርጉት ስለምትችሉት አንድ ነገር አስቡ። በጣም ትንሽ ነገርም ቢሆን ዋጋ ይኖረዋል። በየዕለቱ ሲደጋገም ዋጋው ብዙ ይሆናል። መቀየር የምትችሉት ነገር ላይ ብቻ ማተኮር። ብዙዎች ህይወታቸው እንዳቆመ የሚሰማቸው መቆጣጠር የማይችሉት ነገር ላይ ስለሚያተኩሩ ነው። ትኩረታችሁን መለወጥ የምትችሉት ነገር ላይ አድርጉ። ከዛ ትንሾቹን ነገሮች መለወጥ ስትችሉ እየበረታችሁ ትመጣላችሁ። ለምሳሌ ሰዎች ስለ እናንተ ምን እንደሚያስቡ ከመጨነቅ ይልቅ እናንተን የሚያሳድጋችሁን ክህሎት አዳብሩ። አሁን ላደርገው የምችለው ወደፊት የሚያራምደኝ ነገር ምንድን ነው ብላችሁ ራሳችሁን ጠይቁ። ውድቀትን አትፍሩት። ውድቀትን መፍራት ሌላው ባላችሁበት እንድትቆሙና እንዳታድጉ የሚያደርግ ምክንያት ነው። ስለዚህ ውድቀትን እንደ መሸነፍ ሳይሆን እንደ ትምህርት ውሰዱት። ለምሳሌ አንድ ስራ ወይም ፕሮጀክት ካልተሳካ ለሚቀጥለው ምን ላሻሽል ብላችሁ ጠይቁ። ወይም ከሰው ጋር ስታወሩ ካልተግባባችሁ በቀጣይስ እንዴት ባደርግ የተሻለ መግባባት እችላለሁ ብላችሁ ጠይቁ። አካባቢያችሁ በቀና ነገሮች እንዲሞላ አድርጉ። አካባቢያችሁ ተነሳሽነታችሁን ይወስነዋል። ስለዚህም ሊያነሳሷችሁ የሚችሉ ጥሩ ሰዎች፣ ጥሩ መጽሐፍት እና ሚዲያዎች እንዲሁም ጥሩ ልምዶች ጋር ብቻ ጊዜያችሁን አሳልፉ። ትናንሽ ለውጦች እንደ አስተማሪና ጠቃሚ ቪዲዮዎችን መከታተል፣ ማንበብ ወይም ከቀና ጓደኞች ጋር ጊዜ ማሳለፍ ትልቅ ለውጥ ያመጣላችኋል። ምን ወይም ማን ነው ኃይላችሁን የሚያባክንባችሁ? ምን ወይም ማንስ ነው አቅም የሚጨምርላችሁ? ከመልሳችሁ ተነስታችሁ የማይጠቅማችሁን ሰዎችና ነገሮች ቀንሳችሁ የሚጠቅሟችሁን ደግሞ ጨምሩ። ትናንሽ ድሎችን አክብሩ። በጣም ትልቅ ውጤት እስከምታመጡ አትጠብቁ። እያንዳንዱ የስኬት ደረጃ ዋጋ አለው። ትንሹን ስኬት አስተውላችሁ ባከበራችሁ ቁጥር ደግሞ ለትልቁም እንድትነሳሱ ያደርጋችኋል። ለምሳሌ መጽሐፍ እያነበባችሁ ከሆነ አንድ ምዕራፍ ስትጨርሱ ራሳችሁን ሸልሙ። ወይም የ10 ደቂቃ እግር ጉዞ ብታደርጉም እንደዛው። ትንንሽ ድሎች በራሳችሁ እንድትተማመኑና ለቀጣይ ዝግጁ እንድትሆኑ ያግዛሉ። ቢደክማችሁም ጉዟችሁን ቀጥሉ። በጣም ጥሩ እቅድ ቢኖራችሁም አንዳንዴ ተነሳሽነታችሁ ሊጠፋና ልትደክሙ ትችላላችሁ። ይህ በሚፈጠርበት ጊዜ ግን እንዳታቆሙ። እየደከማችሁም ቢሆን ጉዟችሁን ቀጥሉ። በተቻላችሁ መጠን ሳይታክቱ መስራት ከሁሉም በላይ ዋጋ አለው። እነዚህን ጥቆማዎች ወስዳችሁ የተሻለ ውጤት እንድታዩ አበረታታችኋለሁ። ለሌሎች ቪዲዮዎች ደግሞ subscribe ማድረጋችሁን እንዳትረሱ። አመሰግናለሁ።